የአባቴ ብሩካኖች ሰላም ይብዛ። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ሻሎም ሻሎም፣ ሰላም ይብዛ። ጌታ ለዘላለም ጻድቅ ነው። እግዚአብሔር መልካም ነው። የስብከቴ እንደዚህ በሚል ነው፣ ጠላት እንዳሰበው አይሆንም በሚል ነው። ወይም ሊገልሽ ወይም ሊገልህ የሚፈልገው አያገኝም በሚል ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ማቴዎስ ወንጌል 2 ከቁጥር 19ኟን ብቻ ነው የምናገራችሁ። እግዚአብሔር ከምን አይነት ሞት እንዳስመለጠን፣ ከምን አይነት ፍላጻ እንዳስመለጠን፣ ከምን አይነት ከሚሆነው ከጠላት ሐሳብ እንዳስመለጠን እንመለከታለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንዲሁ እላለሁ፣ በማንኛውም የታዘጋጀው፣ በማንኛውም ጠላት ያዘጋጀው፣ በማንኛውም ጠላት እለማ ያደረገው የማንም የሞት መንፈስ ቢሆን፣ በምንም የተዘጋጀ ቢሆን፣ በክፋት በሰው በአጋንንት የተዘጋጀ ቢሆን፣ በእርግጥ ልናገር፣ የሚፈልግሽ፣ ጸጋሽን የሚፈልግ፣ ሰላምሽን የሚፈልግ፣ ሰላምህን የሚፈልግ፣ ጸጋህን የሚፈልግ፣ እረፍትህን የሚፈልግ ዛሬ ሞቷል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ሞቷል በሚል ነው። ዛሬ የሚፈልግሽ ሞቷል፣ የሚፈልግህ ሞቷል። ኢየሱስ ክርስቶስ ለዘላለም ሕያው ነው። ቁጥር 19 ላይ እንደዚህ ይላል፣ ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍም በሕልም ታየው። ከዛ ሕፃኑን ነፍስ የፈለጉ ሞቷልና ተነስተህ ሕፃኑና እናቱን ይዘህ ወደ እስራኤል ሀገር ሂድ አለው። ሕፃኑን የሚፈልግ፣ ሕፃኑን ለመግደል፣ ሕፃኑን ለማጥፋት፣ ሕፃኑን እግዚአብሔር ካየለት መንገድ ላይ ሊያስቀር እየፈለገ የነበረው ሄሮድስ ምን ብሏል? ሞቷልና ሕፃኑን ይዘህ ምን በል፣ ወደ ግብፅ ምን ወደዚህ ምን በል ተመለስ አለው። ሕፃኑን የሚፈልገው ምን ብሏል? ሞቷል። ኢየሱስ ጌታ። ዛሬ የሚፈልግሽ ሞቷል። የሚፈልግህ ሞቷል። በክፋት የሚፈልግም፣ በክፋት የሚፈልግሽ፣ ሰላማችሁን የሚፈልግ፣ ደስታችሁን የሚፈልግ፣ ለቅሶ ሊያደርግ፣ ተስፋ መቁረጥን፣ ለቅሶን፣ ሐዘንን ሊያደርግ የሚፈልጋችሁ ዛሬ በእርግጥ ልናገር ሞቷል። ኢዛባሽታ ሮዶጎስ ኢካማንዳ ወደ እስራኤልም ሀገር ሂድ አለው። ይህን እግዚአብሔር መልአኩን ልኮ ለዮሴፍ ተናገረው፣ በሕልም ተናገረው። ብላቴናውን የምፈልግ ምን ብሏል? ሞቷል። ዛሬ የሚፈልግሽ ሞቷል። ዛሬ የምፈልጋችሁ ሞቷል። ክፋት ቢሆን ሞቷል። አመፃ ቢሆን ሞቷል። ማንኛውም በእናንተ ሕይወት ላይ የተነሳ ነገር፣ ማንኛውም የክፋት የአመፃ ጉልበት ቢኖር በኢየሱስ ስም ሞቷል። አራባሻ ካታራባዴቦስ ኢና ማሃሻ ባህታሃን ያሱ ኢየሱስ ክርስቶስ ለዘላለም ጌታ። ማቴዎስ ወንጌል 1 ከቁጥር 20 ላይ ሲናገርም እንደዚህ ይላል፣ እርሱም ግን ይህን ሲያስብ እነሆ የጌታ መልአክም በሕልም ታየው፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሱም የተጸነሰውን ከመንፈስ ቅዱስ ነውና እጮኛዋን ማርያምን ለመውሰድ ምን አትበል፣ አትፍራ፣ አትፍራ እየተባለው ብላቴና ከተወለደ በኋላ ሊገለው በብዙ ነገር ነው ጠላት የተነሳበት። ሊገለው፣ ሊያጠፋ፣ ሊገለው ገና ብላቴና እያለ ሊገለው አሰበ። ብዙ ትውልድን ነፃ እንደሚያወጣ አይቶ ሊገለው አሰበ። ዛሬ ሊገልሽ፣ ዛሬ ሊያጠፋ፣ ዛሬ ሊያጠፋሽ የወጣው በኢየሱስ ስም አያገኝሽም። ኢየሱስ ጌታ። ዳንኤል 8:25 ላይም እንደዚህ ይላል፣ በመታለሉም ተንኮልንም በእጁ ያከናውናል፣ በልቡም ይታበያል፣ ታምነውም የሚኖሩት ብዙዎች ያጠፋል፣ በአለቆቹም አለቃ ላይም ይቋቋማል፣ ያለ እጅም ይሰበራል። እንደዚህ አይነት እጆች ምን ይላሉ? ይሰበራሉ። በክፋት የሚነሱ እጆች ምን ይላሉ? ይሰበራሉ። ከሞትም አልፎ እንደሚሰበሩ ይናገራል። ለዚህ በረታን ያሉ እጃቸው ይመታል። በረታብሽ ያለው ነገር ይመታል። በረታውብህ ያለው ነገር ይመታል። በሞት ይቀጣል። እግዚአብሔር በሞት ያነሳል። ያስጨነቀን ያስጨነቀሽን ዛሬ እግዚአብሔር በሞት ያነሰዋል። ሃሌሉያ። ምንድን ነው ያስጨነቀሽ? ምንድን ነው የከበደሽ? ምንድን ነው ነገሮችሽን የያዘው? ምንድን ነው ነገርህን የያዘው? ዛሬ በኢየሱስ ክርስቶስ ስም ያስጨነቀሽን ያስጨነቀህን ዛሬ እግዚአብሔር ነፍሱን ይወስደዋል። ማቴዎስ ወንጌል 2:22 ላይ በአባቱም በሄሮድስም ፋንታ ይላል በጣም የሚገርም ነው። በአባቱም በሄሮድስም ፋንታ የአስቆሮና በይሁዳም እንደነገሰ በሰማ ጊዜ ወደዚያም መሄድን ፈራ። ማን? ዮሴፍ ክፋት አለበት። ለመግደል አስቧል። በእግዚአብሔር የታየውን ለማጥፋት አስቡ። ያንተ ነገር አይጠፋም። ያንቺ ነገር መልእክት አለኝ አይጠፋም። ኢየሱስ ጌታ ነው። በሰማም ጊዜ ወደዛ መሄድንም ፈራ። በሕልምም ተረድቶ ወደ ገሊላ ሀገርም ምን አለ ሄደ። ማቴዎስ 2:12 እስከ 13 ወደ ሄሮድስም እንዳይመለስ ይላል። በጣም የሚገርም ነው። እነዚህን ሰዎች እንኳን ወደ ሄሮድስ እንዳይመለሱ እግዚአብሔር ተገለጠለት። እነዚህ ማለት ወደ ሄሮድስም እንዳይመለስ በሕልም ተረድቶ በሌላ መንገድ ወደ አገራቸው ሄዱ። እነሱም ከሄዱ በኋላ እነሆ የጌታ መልአክም በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድል ይፈልገዋልና ተነስተህ ሕፃኑን እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስም በዚያው ምን በል ተቀመጥ አለው። ብላቴናው የሚፈልግ ማን ነው? ሄሮድስ ነው። ለዚህ ምን በል እስከምነግርህ ድረስ፣ እስከ ማውራልህ ድረስ፣ እስከ ማሰማ ድረስ፣ እስከምናገርህ ድረስ ምን በል እዛው ሁን፣ እኔ እነግርሃለሁ። ዛሬ እግዚአብሔር ይነግርሻል። ዛሬ እግዚአብሔር ይናገርሃል። ዛሬ እግዚአብሔር ያወራልሻል። ዛሬ እግዚአብሔር ያወራልሃል። ጠላት በሞት ይነሳል። ያስጨነቀሽ በሞት ይነሳል። ኢየሱስ ክርስቶስ ለዘላለም ጌታ። ዳንኤል 11:45 ላይ ንጉሡም ድንኳኑም በባህርም በከበረ በቅዱሳን ተራራ መካከል ይተክላል። ማን? ንጉሥ። ወደ ፍጻሜውም ግን ይመጣል። ማንም አይረዳውም። ማንም ምን አይለው አያግዘው። ነገር ግን እስከ ፍጻሜ ድረስ እግዚአብሔር ከአንቺ ጋር ይሆናል። እግዚአብሔር እስከ ፍጻሜ ከአንተ ጋር ይሆናል። እግዚአብሔር እስከ ፍጻሜ ከኔ ጋር ይሆናል። ምንም ስለሆነ፣ ምንም ስለተወራ፣ ምንም ስለተደረገ አይደለም እግዚአብሔር ከኛ ጋር የሚሆነው። እግዚአብሔር ከአንቺ ጋር መሆን ስለሚገባ፣ ከአንተ ጋር መሆን ስለሚገባ ከአንተ ጋር ይሆናል። ኢየሱስ ጌታ ነው። ሕዝቅያስ 11:16 ላይ ስለዚህም ጌታ እግዚአብሔር እንዲህ ይላል፣ እኔ ወደ አሕዛብ አርቃቸውም ወደ አገሮቻቸውም በትኛቸዋለሁ። ይሁን እንጂ በመጠበቃቸውም አገሮች በእነዚያ ትንሽ መቅደስም ይሁንላቸዋል በላቸዋል። ምን ይሁንላቸዋል? መቅደስ ይሁንላቸዋል። ምን በላቸው? በላቸው። ያድናል ኢየሱስ። ኤርምያስ 30 ከቁጥር 10 ላይ ስለዚህም ጌታ እግዚአብሔር እንዲህ ይላል፣ እኔ ወደ አሕዛብ እንደዚህ ነው፣ እነሆ አንተ ከሩቅ ይላል። በጣም የሚናገረው በዚህ ስፍራ ላይ really አድርጋችሁ እንድትቀበሉ የምናገረው እንደዚህ ይላል። ኤርምያስ 30 ከቁጥር 10 እነሆ አንተ ከሩቅ ዘርህም ከምርኮ አገር አድናለሁ፣ ባሪያዬ ያዕቆብ ሆይ አትፍራ ይላል እግዚአብሔር። አንተም እስራኤል ሆይ አትደንግጥ። ያዕቆብ ይመልሳል ያርፍብማል፣ ዘልሎም ይቀመጣል፣ ማንም አያስፈራውም። ምን አይልም፣ ማንም ምን አያደርገው አያስፈራውም። ለምን ሲባል እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር፣ እግዚአብሔር ከኔ ጋር፣ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ማንም ሊቋቋም አይችልም። ማንም ሊገዳደር አይችልም። ማንም ነገሮቻችን ሊጨምቅ አይችልም። ለምን ሲባል እግዚአብሔር ካንቺ ጋር ነው። እግዚአብሔር ካንተ ጋር ነው። እግዚአብሔር ከኔ ጋር ነው። ኢየሱስ ክርስቶስ ለዘላለም ጌታ። ሃሌሉያ። ለዚህ እንደዚህም ይላል ትንቢተ ኢሳይያስ ላይ 51:12 ላይ የማጽናናቸው እኔ ነኝ፣ እኔ ነኝ፣ የሚሞተውም ሰው እንደ ሳርም የሚወለድም የሰው ልጅ ትፈራለህ ዘንድም አንተ ማን? ማንን? የሰውን ልጅ የምትፈራው አንተ ማን? ከሞትም የማድንህ እኔ ነኝ። የሰውን ልጅም የምትፈራው አንተ ማን? አረ እግዚአብሔር ካንቺ ጋር ነው። ዛሬ የሚፈልግሽ ሞቷል። ዛሬ የሚፈልግህ ሞቷል። ዛሬ የሚያሳድዳችሁ ሞቷል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በኢየሱስ ስም የጠላትን ዓላማ፣ የጨለማን፣ የክፋትን ኃይል፣ የአመፃ ጉልበትን ሰብሬያለሁ። እጁ በላችሁ ላይ፣ በላይሽ ላይ፣ በዘመንሽ፣ በሕይወትሽ ላይ ይገለጥ። ማንኛውም መርገም ተሰብሯል በኢየሱስ ስም አሜን። የሚፈልግሽ ጠላት፣ የሚፈልግህ ጠላት ዛሬ ሞቷል። በኢየሱስ ስም ደጆች የተከፈቱ፣ ማንኛውም ተጽዕኖ ተሰበረ። የጨለማ፣ የክፋት፣ የአመፃ ጉልበት ዛሬ በኢየሱስ ስም ተነቅሏል። አራባሻካታ በኢየሱስ ስም የክፋት የአመፃ ኃይል ዛሬ ተወጋ። አራባሻካባ እግዚአብሔር ጣልቃ ገብቷል። አሜን። በኢየሱስ ስም ጌታ ኢየሱስ ይባርካችሁ። ይህን የሰማችሁትን share የማደርገውን ተባረኩበት። ኢየሱስ ጌታ ነው። ማንኛውም መርገም ይሰበራል። ሰላም ይብዛ።